ውድና የተከበራችሁ የኢቅራ ዩቲዩብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ከፍተኛ ምንዳ እንዳላቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገረላቸው አንደበታዊና ተግባራዊ ጉዳዮች የሚለውን ከክፍል አንድ የቀጠለውን በክፍል ሁለት አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። ክፍል አንድ ላይ ያቆምነው 48ኛ ላይ ነው። 48ኛ የኡዱህያ እርድ። የኡዱህያ እርድ። ሶሃቦች ነብዩ እኒህ ኡዱህያዎች ምንድን ናቸው ሲሏቸው የአባታችሁ የኢብራሂም ሱና ነው አሏቸው። እኛ በእሷ ምን አለን ሲሏቸው በፀጉሯ ልክ ሐሰናት አላችሁ አሏቸው። በሱፏስ ምን አለን የአላህ መልእክተኛ ሲሏቸው በሱፏ ፀጉርም ልክ ሐሰን አላችሁ አሏቸው። 49 የአዋቂ ሰው ክብርና ማዕረግ። አዋቂ ሰው ካለ እውቀት ኢባዳ ከሚያደርግ ሰው ላይ ያለው ብልጫ እኔ ከእናንተ መካከል አነስተኛ ከምትሉት ሰው ጋር ያለኝን ብልጫ ያህል ነው። ከዚያም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ መላኢኮች የሰማይና የምድር ባለቤቶች በዋሻዋ ውስጥ ያለች ጩጯን እንኳን ሳትቀር ሰዎችን ኸይር ለሚያስተምር ሰው ዱዓ ያደርጋሉ ብለዋል። 50 በአላህ ዲን ላይ መጽዋትን በትክክል መመኘት፣ አላህን መለመን። በትክክል በሻህዳ መሞትን የተመኘ ሰው በቤቱ በፍራሽ ላይ እንኳን ቢሞት የሸሂድ ማዕረግን ይሰጠዋል። 51 አላህን ፈርቶ ማልቀስና ለአላህ ዲን ጥበቃ መቆም። ሁለት አይኖች እሳት አይነካቸውም። እነርሱም አላህን ፈርታ ያለቀሰች አይንና ለጅሃድ ዘብ ስትጠብቅ ያደረች አይን። 52 ትናንሽ ልጆች የሞቱበት ሰው። ለአቅመ አዳም ያልደረሱ ሶስት ልጆች የሞቱበት ሙስሊም አላህ ጀነት ያስገባዋል። 53 አይኑ ጠፍቶበት የታገሰ ሰው። አላህ በሁለት ወዳጆቹ ወይም አይኖቹ የፈተንኩትና የታገሰ ባሪያዬ በሁለቱ ምትክ ሁለት ጀነቶች እለውጠዋለሁ ብሏል። 54 ለአላህ ብሎ አንድን ወንጀል የተወሰው። አንድን ነገር አላህን ፈርተህ አትተወውም በሱ የተሻለን ነገር የለወጠህ ቢሆን እንጂ። 55 ምላስንና ብልትን መጠበቅ። በሁለት ጺሞቹና በሁለት ጭኖቹ መካከል ያሉት አካሎችን ለጠበቀ ዋስትና የገባልኝ ሰው እኔ ደግሞ ለጀነት ዋስ ሆነዋለሁ። ምላስንና ብልትን የጠበቀ ማለት ነው። 56 ወደ ቤት ሲገባም ሆነ በምግብ ጊዜ ቢስሚላህ ያለ። ወደ ቤቱ ሲገባና ሲመገብ አላህን ያወሳ ሰው ሰይጣን ለባልደረቦቹ ማደሪያም ሆነ ራት የላችሁም ይላል። ሲገባ አላህን ካላወሳ ደግሞ ማደሪያ አግኝታችኋል ይላል። ሲመገብም አላህን ካላወሳ እራትም አግኝታችኋል ይላል። 57 ከምግብ ከመጠጥና ከአዲስ ልብስ በኋላ አልሐምዱሊላህ በማለት አላህን ያመሰገነ። ምግብን በልቶ አልሐምዱሊላህ አለዚ አጥዓመኒ ሃዘ ወረዘቀኒሂ ሚን ገይሪ ሀውሊን ሚን ወላ ቁወህ ያለ ሰው ያለፈ ወንጀሉ ይሰረዝለታል። የሚጠጣ ነገር ጠጥቶ አልሐምዱሊላህ አለዚ ሰቃኒ ሃዘ፣ አዲስ ልብስ ሲለብስ አልሐምዱሊላህ አለዚ ከሳኒ ሃዘ ያለ ሰውም እንዲሁ። 58 አላህ የስራውን ክብደት እንዲያቀልለት የፈለገ። ፋጢማ ሰራተኛ ይስጠኝ ብላ ነቢዩን ስትጠይቅ ለእሷና ለአልይ ከጠየቃችሁኝ የሚሻል ነገር ልንገራችሁን? ከመኝታችሁ ላይ ስትነሱ 34 ጊዜ አላሁ አክበር፣ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ ማለት ከሰራተኛ ይሻላችኋል አሏቸው። 59 ከግብረ ስጋ ግንኙነትን በፊት ዱዓ ያደረገ። ከሚስቱ ጋር ግንኙነት ማድረግ ሲፈልግ ቢስሚላህ አላሁመ ጀኒብና ሸይጣን ወጀኒቢ ሸይጣን ማረዘቅተና ያለ በዚያ ዕለት ልጅ ቢፈጠር ሰይጣን ለዝንተ ዓለም አያጠቃውም። 60 ሴት ልጅ ባሏን ማስደሰት። አምስት አውቃት ሰላቷን የሰገደች፣ ወሯን የጾመች፣ ብልቷን የጠበቀችና ባሏን የጠበቀች ሴት ከጀነት በሮች በፈለግሽው በር ግቢ ትባላለች። ባሏ እንደተደሰተባት የሞተች ሴት ጀነት ትገባለች። 61 ዝምድናን መቀጠል። ሲሳው እንዲሰፋለትና ፋናው እንዲቆይለት የፈለገ ሰው ዝምድናን ይቀጥል። 62 የቲምን ማሳደግ። እኔና የየቲም አሳዳጊ በጀነት ውስጥ እንደዚህ ነን ብለው አመልካች ጣታቸውንና መካከለኛ ጣታቸውን በአንድ አርገው አሳዩ። 63 ጥሩ ስነ ምግባር። ሙእሚን በጥሩ ስነ ምግባር የጾመኛንና የትክክለኛ ሰጋጅን ምንዳ ያገኛል። ባህሪያቸውን ለሚያሳምሩ ሰዎች በከፍተኛው የጀነት ማዕረግ ውስጥ ቤት እንዳላቸው አብስር። 64 ለህዝቦች ማዘን። አላህ ከባሮቹ ሁሉ የሚወደው ሰው አዛኞችን ነው። በምድር ላይ ያሉትን ህዝቦች እዘኑላቸው፣ በሰማይ ያለው ያዝንላችኋል። 65 ለሙስሊሞች ጥሩ ነገሮችን መውደድ። ከእናንተ አንዳችሁ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አመነ አይባልም። 66 አይን አፋርነት። አይን አፋርነት ኸይር ይዞ ነው የሚመጣው። አይን አፋርነት ከእምነት ነው። አራት ነገሮች ከነቢያት ሱና ናቸው፦ ሽቶ፣ አይን አፋርነት፣ ሲዋክና ጋብቻ። 67 በሰላም መቅደም። አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ አሰላሙ ዐለይኩም ሲል 10 አለው። ሌላ ሰው መጥቶ አሰላሙ ዐለይኩም ወረሕመቱላህ ሲል 20 አለው። ሌላ ሰው መጥቶ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ሲል 30 አለው። ምንዳ ማለት ነው። 68 ሲገናኙ መጨባበጥ። ሁለት ሙስሊሞች ተገናኝተው አይጨባበጡም፣ ከመለያየታቸው በፊት ወንጀላቸውን የተማሩ ቢሆን እንጂ። 69 የሙስሊም ወንድሙን ክብር ሲነካ መከላከል። ከወንድሙ ክብር የተከላከለ ሰው አላህ የቅያማ ዕለት ከፊቱ እሳትን ይከላከልለታል። 70 መልካም ሰዎችን መውደድና ከእነርሱ ጋር መቀማመጥ። አንተ ከወደድከው ጋር ነህ። አነስ እንደሚሉት የነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች በዚህ ሐዲስ የተደሰቱትን ያህል በምንም ተደስተው አያውቁም። 71 ለአላህ ክብር ሲሉ የተዋደዱ ሰዎች። አላህ ለእኔ ብለው የተዋደዱ ሰዎች የብርሃን መንበር አላቸው። ነቢዮችም ሆኑ ሰማዕታት የሚቀኑባቸው ናቸው። 72 ለሙስሊሙ ወንድሙ ዱዓ ማድረግ። ለወንድሙ በርቀት ላይ ያለ ዱዓ ያደረገለት ሰው ለእርሱ የተወከለው መላኢካ አሚን ለአንተም ተመሳሳይ ይገባሃል ይለዋል። 73 ለወንድምህም ሆነ ለሴት አማኝ ምህረትን መለመን። ለወንድምም ሆነ ለሴት አማኞች ምህረትን የለመነ ሰው በእያንዳንዱ አማኝ ሰው አንዲት ሐሰና አለችው። 74 ከመንገድ ላይ እንቅፋትን ማስወገድ። አንድ ሰው ሰዎችን በመንገድ ላይ ሲያስቸግር የነበረችን ዛፍ በመቁረጡ ምክንያት ብቻ በጀነት ውስጥ ሲደሰት አየሁት። 75 ክርክርንና ውሸትን መተው። በእውነትም ቢሆን ክርክርን ለተወ ሰው በጀነት ዳርቻ ላይ ቤት እንደሚኖረው ዋስትና ገባለሁ። እየቀለደም ቢሆን ውሸትን ለተወ ሰው በጀነት ውስጥ ቤት እንደሚኖረው ዋስትና ገባለሁ። ሰለላሁ ዐለይሂ ወሰለም። 76 ቁጣውን የተቆጣጠረ ሰው። በተግባር።
መተግበር እየቻለ ቁጣውን የተቆጣጠረ ሰው አላህ የቅያም ቀን በህዝቦቹ መካከል ጠርቶ ከሁሩል ዐይኖች ያማርጠዋል። 77። ኸይር የተወራለት ሰው። ኸይር ያወራችሁለት ሰው ጀነት ለእርሱ ናት። መጥፎ ያወራችሁበት ሰው ደግሞ እሳት ለእርሱ ናት። ምክንያቱም እናንተ በምድር ላይ የአላህ ዋቢዎች ናችሁና። 78። የሙስሊምን ችግር ያቃለለ የደበቀና የተባበረው። ከሙስሊሞች የዱንያ ችግር ያቃለለ ሰው አላህ ከመጪው ዓለም ችግሩ ያቃልልለታል። በተቸገረ ላይ ያግራራ ሰው በዱንያም ሆነ በመጪው ዓለም ያቃልልለታል። የሙስሊምን ነውር የደበቀ በዱንያም ሆነ በመጪው ዓለም አላህ ነውሩን ይደብቅለታል። አንድ ሰው ሙስሊም ወንድሙን እስከተባበረ ድረስ አላህ እርሱን ከማገዝ አይወገድም፣ አይቆጠብም። 79። ጭንቀቱ አኼራው የሆነ። ጭንቀቱ አኼራው የሆነለት ሰው ክብረቱን በልቡ ውስጥ ያደርግለታል፣ ሐሳቡን ይሰበስብለታል፣ ዱንያም በግዷ ትመጣለች። 80። ፍትሃዊ አስተዳዳሪ፣ መልካም ወጣት፣ ከመስጅድ ጋር መቆራኘት፣ ለአላህ ብሎ መውደድ። አላህ የእሱ ጥላ እንጂ ሌላ ጥላ በሌለበት ጊዜ ሰባት ሰዎችን በጥላው ስር ያውላቸዋል። ፍትሃዊ አስተዳዳሪ፣ በጌታው አምልኮ ተኮትኩቶ ያደገ ወጣት፣ ልቡ ከመስጊድ ጋር የተሳሰረ ሰው፣ ለአላህ ብሎ የተዋደደ፣ ቆንጆና ባለስልጣን ሴት የጠየቀችውና እኔ አላህን እፈራለሁ ያለ ሰው፣ ቀኝ እጁ የሚሰጠውን ግራ እጁ እስከማያውቀው ድረስ ስጦታውን የሚደብቅ፣ ብቻውን ባለበት አላህን አስታውሶ እንባው የረገፈለት ሰው ናቸው። አላህ ከነዚህ ያድርገን ያ ረብ። 81። እስቲግፋር ማብዛት። እስቲግፋር ያበዛ ሰው ለሚያጣብበው ሁሉ መውጫ ያደርግለታል፣ ለሚያስጨንቀው ሁሉ መፍትሄ ይሰጠዋል። ካላሰበበት በኩል ይመግበዋል፣ ሲሳይን ያመጣለታል። ውድና የተከበራችሁ የቻናሌ ቤተሰቦች፣ ከፍተኛ ምንዳ እንዳላቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገረላቸው አንደበታዊና ተግባራዊ ጉዳዮች 81ዶችንም አንብቤያቸዋለሁ። እኔም ባነበብኩት እናንተም ባዳመጣችሁት ተጠቃሚዎችም ተግባሪዎችም አላህ ያድርገን። በሌላ ርዕስ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።